ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። 1439ኛው የኢድ አልአድሃ አረፋ በዓል በርካታ የእምነቱ ተከታዮች በተገኙበት በአዲስ አበባ ስቴዲየም በስግደት ተከበረ። በዛሬው ዕለት የሃይማኖት አባቶችና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ በርካታ እንግዶችና የእምነቱ ተከታዮች በተገኙበት በዓሉ ተከብሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአረፋና ኢድ አል አድሃ በዓልን በማስመልከት የመልካም ምኞት መግለጫ አስተላልፈዋል። ለዝርዝሩ ሰውነት ተመስገን።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ መሐመድ ሸሪፍ ሐሰን በበዓሉ ላይ እንደገለጹት የአረፋ በዓል የዓለም ሙስሊሞች በአንድነት አምላካቸውን የሚያስታውሱበት ነው። ይህም የሀጂ ስነ ስርዓት የሚያከብሩበት ታላቅ የእስልምና በዓል መሆኑን ነው የተናገሩት። በዚህም ንግግራቸው በኢትዮጵያ እየተገኘ ያለውን የአንድነት፣ የፍቅርና የነጻነት መንገድ በአክብሮት መጠበቅና ለትውልድ ማስተላለፍ ይገባል ብለዋል። ይህ ታላቅ በዓል ሲከበር የተፈናቀሉ ወገኖችን በማቋቋምና ለተቸገሩ ወገኖች ድጋፍ በማድረግ ሊሆን እንደሚገባው ሼህ መሐመድ ሸሪፍ ሐሰን አሳስበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አረፋ የሰላም፣ የደስታና የብስራት ቀን ነው ብለዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የሙስሊም ጸባይ አንድነትና ሰላም በመሆኑ ሰላምን ማክበርና ልማትን ማፋጠን እንደሚገባም አሳስበዋል። በበዓሉ ላይ በመገኘት መልእክት ያስተላለፉት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው በዓሉ በአዲስ የታሪክ ምዕራፍ ላይ የሚከበር በመሆኑ የተለየ ያደርገዋል ብለዋል። ተከፋፍሎ የቆየ የሙስሊም ማህበረሰብ ወደ አንድነት መምጣቱ ለበዓሉ ተጨማሪ ድምቀት መፍጠሩንም ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። በዓሉ በባህር ዳር፣ መቀሌ፣ አዳማ፣ ድሬዳዋና ሐረርን ጨምሮ በርካታ የአገሪቱ ክፍሎች በስግደት ስነ ስርዓት ተከብሯል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የአረፋና የኢድ አል አድሃ በዓልን በማስመልከት የመልካም ምኞት መግለጫ አስተላልፈዋል።
ይህ በእንዲህ እንዳለ የጎንደር ሙስሊሞች የኢድ አል አድሃ በዓል ለክርስቲያን ወገናቸው አጋርነት በማሳየት ማክበራቸው ተገለጸ። ሰሞኑን በሶማሌ ክልል አብያተ ክርስቲያናት መቃጠላቸውን በማውገዝም ሰልፍ መካሄዱን የደረሰን መረጃ አመልክቷል። በጅጅጋ በወገኖቻችን ላይ በደረሰው ሞትና መፈናቀል የተሰማንን ሐዘን እንገልጻለን ብለዋል የጎንደር ሙስሊሞች። ቤተ ክርስቲያናትን ማቃጠል እናወግዛለን። በአብያተ ክርስቲያናት ላይ የተፈጸመው ጥቃት ሙስሊሞችን አይወክልም፣ በእስልምናም የተወገዘ ነው የሚሉ መልእክቶችን የያዙ የበዓሉ ታዳሚዎች በጎንደር ዋና ዋና ጎዳናዎች ላይ በመዘዋወር ድምፃቸውን አሰምተዋል። በሶማሌ ክልል በደገሃቡርና በጅጅጋ ከተሞች በተካሄዱ ህዝባዊ ስብሰባዎች የሶማሌ ክልል የሀገር ሽማግሌዎችና የሃይማኖት አባቶች የተቃጠሉትን አብያተ ክርስቲያናት መልሶ ለማቋቋም እንቅስቃሴ መጀመራቸውን መዘገባችን ይታወሳል። እየተካሄደ ባለው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ህወሀት ከሌሎች አባል ድርጅቶች ጋር ፍጥጫ ውስጥ መግባቱ ተገለጸ። የኢሳት ምንጮች ያደረሱን መረጃ ላይ እንደተመለከተው ህወሀት ከኦህዴድና ከብአዴን ጋር መስመር የለየ ውዝግብ እንደገጠመ ለማወቅ ተችሏል። የህወሀት የስራ አስፈጻሚ ኮሚቴ አባል አቶ አስመላሽ ወልደስላሴ በህወሀት ላይ እየተዘመተ ነው ሲሉ በስብሰባው ላይ መናገራቸው ተገልጿል። በዶክተር አብይ አህመድና በአቶ ደመቀ መኮንን የሚመራው የስራ አስፈጻሚ ኮሚቴ ስብሰባ ላይ ለውጡን ለማደናቀፍ የሚደረገውን ማንኛውም እንቅስቃሴ በህጋዊ መንገድ እንደሚያስቆመው ማስታወቁን ያገኘነው መረጃ አመልክቷል። ለዝርዝሩ ግርማ ደገፋ።
ትናንት የተጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መስመር በለዩ የግንባሩ አባል ድርጅቶች መሃል ፍጥጫን ያስተናገደ መሆኑን ነው የኢሳት ምንጮች የገለጹት። ሰሞኑን በመለስ ስድስተኛ ሙተ ዓመት መታሰቢያ ላይ በኢትዮጵያ እየተካሄደ ያለውን ለውጥ ሀገር የሚበታትን ነው የሚል ድምዳሜ ላይ መድረሱን የገለጸው ህወሓት በኢህአዴግ ስራ አስፈጻሚ ስብሰባ ላይ ከኦህዴድና ከብአዴን አመራሮች ጋር ውዝግብ ውስጥ መግባቱም ተገልጿል። በስብሰባው ላይ የተገኙት የህወሓት ስራ አስፈጻሚ ኮሚቴ አባልና የፓርላማው የመንግስት ተጠሪ የሆኑት አቶ አስመላሽ ወልደስላሴ ጠንከር ያለ የሀሳብ ልዩነት በማንሳት ፍጥጫውን እንዳከረሩት ምንጮች ገልጸዋል። ህወሓት ሌላ መስመር ያለው እየመሰለ ነው፣ የትግራይን ህዝብ ያገለለ እርምጃ እየተወሰደ ነው የሚል ሀሳብ ላነሱት ከመድረክ የግንባሩ አመራሮች ምላሽ ሰጥተዋል። ድርጅትህን እንጂ የትግራይን ህዝብ ወክለህ መናገር አትችልም የሚል።
አቶ አስመላሽ ቀጥለውም ሆን ብላችሁ ቄሮ፣ ፋኖ እያላችሁ ባደራጃችኋቸው መዋቅሮች ህወሓትን ልታፈርሱ ነው ሲሉ በመግለጽ ኦህዴድና ብአዴንን ኮንነዋል። የትግራይ ህዝብ የከፈለውን መስዋዕትነት ዋጋ እያሳጣችሁት ነው ያሉት አቶ አስመላሽ እንደ ሶማሌ ክልል መንግስት በትግራይም እኛን አውረዳችሁ በሌላ ለመተካት አስባችሁ ከሆነ ንገሩን ብለዋል። ከመድረክ ምላሽ የሰጡት የኢህአዴግ ምክትል ሊቀመንበር አቶ ደመቀ መኮንን ለውጡ የኢህአዴግ ሳይሆን በህዝብ የመጣ ነው ማለታቸውን ከምንጮች መረጃ ለማወቅ ተችሏል። እየተካሄደ ያለውን የኢህአዴግ ስራ አስፈጻሚ ስብሰባ በተመለከተ ከግንባሩ ጽሕፈት ቤት የተገኘው መረጃ የድርጅት አመለካከት ላይ ውይይት እየተደረገ መሆኑን ከመግለጽ ያለፈ በዝርዝር አልተገለጸም። የጽሕፈት ቤቱ ቃል አቀባይ አቶ ሳዳት ነሻ አሁን የተጀመረውን ሀገራዊ ለውጥ አጠናክሮ ለማስቀጠልም የድርጅት አመለካከት አንድነት ለመፍጠርና የአመራር አቋም አንድነትን በሚያስቀጥል መልኩ ውጤታማ ውይይት እየተደረገ ነው ሲሉ በደፈናው ገልጸዋል። ህወሓት የአብዮታዊ ዲሞክራሲያዊ አቅጣጫው መስመሩን ስቷል፣ መፍትሄው ወደ ነበርንበት እንመለስ የሚል አቋም ሲያራምድ ኦህዴድና ብአዴን የህዝብን ለውጥ ውጤታማ ከማድረግ ውጪ ወደኋላ መመለስ የለም በሚል አቋማቸው መጽናታቸውን ነው የደረሰን መረጃ የሚያመለክተው። ስብሰባው ዛሬም ለሁለተኛ ቀን ቀጥሏል።
የኢትዮጵያ መንግስት በሶማሌ ክልል የተፈጸመውን የሰብአዊ መብት ጥሰት በአስቸኳይ እንዲመረምር ሂዩማን ራይትስ ዋች ጠየቀ። ከአንድ ወር በፊት በሶማሌ ክልል የተፈጸሙ የሰብአዊ መብት ጥሰቶችን የሚያሳይ ባለ 80 ገጽ ሪፖርት ያወጣው ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት ሂዩማን ራይትስ ዋች የክልሉ የቀድሞና የአሁኑ አመራሮች ለፍርድ እንዲቀርቡም ጠይቋል። በሶማሌ ክልልና አጎራባች አካባቢዎች በተፈጸሙ መጠነ ሰፊ ግድያዎችና የመብት ጥሰቶች ዋነኛ ተዋናይ የሆነው የሶማሌ ክልል ልዩ ኃይል እንዲፈርስም ሂዩማን ራይትስ ዋች ጥሪ አድርጓል። መሳይ መኮንን ዝርዝር አለው።
ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት ሂዩማን ራይትስ ዎች ባለፈው ወር ያወጣው ሪፖርት በሶማሌ ክልል የሚፈጸመውን የሰብአዊ መብት ጥሰት በጥልቀት ያሳየ ነው። በ80 ገጽ የተጠናቀረው ሪፖርት በተለይ ጄል ኦጋዴን በተሰኘው ጅጅጋ አቅራቢያ በሚገኝ የማሰቃያ እስር ቤት የሚፈጸሙትን ግድያዎችና የሰብአዊ መብት ጥሰቶች ያጋለጠ እንደነበረ በወቅቱ ተገልጿል። በሪፖርቱ ስማቸው የተጠቀሰው የቀድሞ የክልሉ ፕሬዚዳንት አብዲ ኢሌ በሚያዙት የሚሊሻና የልዩ ኃይል ሰራዊት ተጠቅመው በፖለቲካ የሚቀናቀኗቸውን ሰዎች የሚያስሩበት፣ የሚያሰቃዩበት ጄል ኦጋዴን እንዲዘጋ ተጠይቋል። ሂዩማን ራይትስ ዎች ጉዳዩን በድጋሚ በማንሳት በክልሉ ወንጀል የፈጸሙ የቀድሞና የአሁን ባለስልጣናት ለፍርድ እንዲቀርቡ የኢትዮጵያ መንግስትን ጠይቋል። ድርጅቱ ትላንት ባወጣው መግለጫ በሶማሌ ክልል የተፈጸሙ መጠነ ሰፊ የመብት ጥሰቶችን እንዲመረምር በማድረግ ረገድ የኢትዮጵያ መንግስት እርምጃ እንዲወስድም ጥሪ አድርጓል። ሂዩማን ራይትስ ዎች በመግለጫው የኢትዮጵያ መንግስት ጥልቀት ያለው ገለልተኛ የእውነት አፈላላጊ አካል በማቋቋም ለበርካታ ዓመታት የተፈጸሙትን የመብት ጥሰቶች እንዲመረምረው አጽንኦት ሰጥቶ ጠይቋል። ምርመራው በሶማሌ ክልል አመራሮች የተፈጸሙትን ወንጀሎች በተናጠል የማየት፣ የቀድሞ መሪ አብዲ ኢሌና የልዩ ፖሊስ አዛዥ አብዲራህማን አብዲላህ ቡራሌ ላይ በልዩ ሁኔታ የምርመራ ተግባራትን የሚያከናውን መሆን እንደሚገባው ሂዩማን ራይትስ ዎች ገልጿል። ከ2008 እንደ አውሮፓውያን አቆጣጠር ጀምሮ በሶማሌ ክልል የሚፈጸሙ የሰብአዊ መብት ጥሰቶችን ሲከታተል የቆየው ሂዩማን ራይትስ ዎች በሰው ልጅ ላይ የሚፈጸም ወንጀል ሲደረግ እንደነበረ ድርጅቱ በማስረጃ አስደግፎ አስታውቋል። ያለፈውን ታሪክ ለመዝጋት የኢትዮጵያ መንግስት ለዓመታት በክልሉ ለተፈጸሙት ወንጀሎች ፍትህ እንዲያገኝ ማድረግ ይገባል ሲል ሂዩማን ራይትስ ዎች ገልጿል። በተለይም የልዩ ኃይል መዋቅርን ማፍረስ በቀጠናው የነገሰውን የሰው ልጅ ስቃይ ለማብቃት አስተዋጽኦ እንደሚኖረው ድርጅቱ ያስታወቀ ሲሆን የኢትዮጵያ መንግስት በልዩ ኃይል ስም የተደራጀውን ሰራዊት እንዲበትነውም ጠይቋል።
በመጨረሻም ድምፅን በድምፅ የመሻር መብት ያላቸው አምስቱ የጸጥታው ምክር ቤት ቋሚ አባላት የተባበሩት መንግስታት ድርጅትን ሊያፈርሱት ነው ሲሉ የድርጅቱ የሰብአዊ መብቶች ኮሚሽነር አስጠነቀቁ። ኮሚሽነሩ ዛይዳ አልሁሴን የጸጥታው ምክር ቤት አምስቱ ቋሚ አባላት የድርጅቱን ሕልውና አደጋ ላይ ጥለዋል ሲሉ ጀኔቫ ላይ ለጋዜጠኞች መናገራቸው ተገልጿል። በአምስቱ ሀገራት መካከል ባለው የተራራቁ ፍላጎቶችና አቋሞች የተነሳ የተባበሩት መንግስታት ድርጅት የመፍረስ አደጋ ተጋርጦበታል ብለዋል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።